ወአኸሩነ አዕተረፉ ቢዙኑቢሂም አሁንም ደግሞ ሌላ ቡድኖች አሉ አለ። እና እነዛ ቡድኖች ደግሞ በጥፋታቸው አምነዋል። እኒህ እንግዲህ በመካከል ድክመት ስላሳዩ እንጂ በቀጥታ ሙናፊቆችም ለመባል አያስችልም በእውነቱ ከሆነ። ግን በዚች አጋጣሚ የሰሯት ስራ የሙናፊቅ ስራ መስላ ስለታየች በዛችው ደረጃ ሊጠቁማቸው ነው ማለት ነው። እና ከነዚህ ከህብረተሰቡ መካከል ደግሞ በአጠቃላይ መልኩ ሙናፊቅ የሚለውን ቃል እንኳን በቀጥታ ባናሳርፍባቸው መጥፎ ስራ ሰርተው ሙናፊቅ የሚያሰኝ ነገር አድርገው ግን ብዙ ሳይቆዩ በጥፋታቸው ተጸጽተውና ነድመው የቀረቡም አሉ ደግሞ ይላል። ኸለጡ ዐመለ ሷሊሐን መልካም ስራ የደበለቁ፣ ወአኸረ ሰይአን በሌላው በመጥፎ ስራ፣ በአንድ በኩል መልካም ስራ አዘግበው እያሉ በሌላ በኩል ደግሞ ከነሱ የማይጠበቅ መጥፎ ስራ በማምጣት በመልካም ስራቸው ላይ የበረዙና የበከሉ አሉ ይላል። አሰላህ አን የቱበ ዐለይሂም እነዚህ ግን የአጋጣሚ ጉዳይ ሆኖ ነው እንጂ ከልባቸው ኒፋቅን አስበው ወስነው ስላልገቡበት አላህ Subhanahu Wa Ta'ala በጥፋታቸው ከመቅጣት ይልቁንስ በእርቅ ወደ እነሱ መመለስንና ይቅርታ መስጠትን ይመርጥላቸው ይሆናል። ኢነላህ ገፉሩር ረሂም። ለእንዲህ አይነቶቹ ተሳሳቾችና ተጸጻቶች አላህ ምሕረተ ሰፊና በጣም ሩሩ ነውና ምናልባትም ጨክኖ እንደማይጨክንባቸው ተስፋ ይደረጋል በማለት ድክመታቸውን ብቻ ጠቆም አድርጎ ብዙ እንደማይጨክንባቸው ገለጸ ማለት ነው። እና እነዚህ ወደፊት በሚመጡ በሌሎች አያቶች ይገለጣሉ በበለጠ ምን አይነት ሰዎች እንደሆኑ። ቀደም ሲል እንግዲህ ሙኽሊሶች ነበሩ፣ ሙእሚኖች ሳሊሆች ነበሩ። ግን በአጋጣሚ አንድ ከባድ አጋጣሚ ላይ ሲደርሱ ድንገት ሳያስቡት የተሳሳቱ ናቸው። በዛም ላይ ደግሞ ኒፋቅ አስበው ሁን ብለው ሳይሆን እንዲሁ በስንፍናና እንደ በቀላል በእንዝላልነት ነው ስህተቱ የመጣባቸው ማለት ነው። በመሆኑም አላህ Subhanahu Wa Ta'ala ከልባቸው አስበው የሰሩት አለመሆኑን ስላወቀ ብቻ የነሱን ፈለግ ተከትሎ ሰው እንዳይሳሳት ጥፋተኛ መሆናቸውን ከጠቆመ በኋላ ብዙ እንደማይጨክንባቸውና ምህረት እንደሚሰጣቸው ተስፋ ቃል ገባላቸው ነው የሚለው። እና ሶስት ግለሰቦች ናቸው። ወደፊት በሚቀጥሉት በሌሎች አያቶች እንዴት እንደነበረ ስህተታቸው ይገለጽ ይሆናል። ኹዝ ሚን አምዋሊሂም እና እንዲህ አይነቶቹ ጥፋተኞች እንግዲህ ጥፋተኛ ነን ብለው አምነው በሚመጡና ሪፖርት በሚያደርጉበት ጊዜ ይላል ለከፋራ ላጠፉት ጥፋት እንደማስተስሪያ ወይም እንደማሰረጃ ይሆንላቸው ዘንዳ ከገንዘባቸው የተወሰነ ክፍያ ተቀበላቸው ይላል። እነሱም ያው ጥፋታቸውን ስላወቁ አጥፍተናል፣ ያው የቀጣችሁን መቀጫ ለመቀበል ዝግጁ ነን ብለው ይመጣሉ። የዛ ጊዜ ታዲያ እንዲሁ ዝም ብለህ በነፃ አቁጠብላቸዋል ብለህ እንዳትለቃቸው የተወሰነ ገንዘብ እንክፈል ያሉ እንደሆነ ገንዘብ ያስፈልጋቸዋልና ለሰራዊቱ ስንቅና ትጥቅ የተወሰነውን ገንዘብ ተቀበላቸው። ትጦሂሩሁም በዛ በሚከፈለው ክፍያ እነሱን ቀደም ሲል ባጠፉት ጥፋት የተበከሉበትን ወንጀላቸውን ታጸዳቸዋለች ያች የምትከፈለው ሰደቃ ማለት ነው። ወይም አንተ በመቀበልህ ለነሱ ንጽህና ይሆንላቸዋልና የጎዳኋቸው መስለህ እንዳትተው ከፋራ እንዲሆንላቸው ተቀበል ይላል። ወቱዘኪህም ቢሃ እና በዛይ በተከፈለችው ምጽዋት ሳቢያ አንተ ከወንጀላቸው ታጸዳቸዋለህ ወይም ያቺ ሰደቃቸው ታጸዳቸዋለህ፣ የተረፈውንም ደግሞ ገንዘባቸውን ትባርክና ታፋፋላቸዋለች ይላል። ወሶሊ ዐለይሂም ክፍያውን ካስከፈልካቸው በኋላ ግን ዱዓ አድርግላቸው። አላሁመ እግፊር ለፉላን አላሁመ እርሐም ፉላን ወቱብ ዐለይህ ብለህ ዱዓ ስታረግላቸው የዛ ጊዜ በሰደቃውም ባንተም ዱዓ ሳቢያ እኔ ምህረት ሰጣቸው ይሆናል ይላል። ሲምር ያስተምር እንደሚባለው ሊምራቸው ስለፈለገ ሁኔታውን አመቻቸ ማለት ነው። إن صلاتك سكن لهم በተለይ አንተ ዱዓ ለነዚህ ሰዎች ጡመኒና ነው፣ እርካታ ነው። እንግዲህ በጥፋታቸው ነብዩ እንደተቀየሟቸው ስላወቁ አንተ ቂምን ፈተህ ጌታ ይቅር በላቸውን ያፉ ብያቸዋለሁ ብለህ ስትናገር በሚሰሙ ጊዜ እውነትም ነብዩ ከልባቸው ምረውናል ማለት ይሰማቸዋል። እንደገና ደግሞ ዱዓ መቅቡል መሆኑን ስለሚያውቁ አንተ ዱዓ ታረክላቸው አላህም ጨክኖ እንደማይጨክንባቸው ያውቁና ይረካሉና በዚህ መልክ ጸልይላቸው ይላል። ወላሁ ሰሚዑን ዓሊም። ይህን ያደረክ እንደሆነ አላህ አንተ የምትለውን ነገር ሁሉ ሰሚ፣ እንዲሁም ደግሞ በሁሉም በኩል የሚታሰበውንና የሚሰራውን ሁሉ አዋቂ የሆነ ጌታ ነውና በዚህ መልክ ተቀረባችሁ እኔም አቀባበሌ እንደማይከፋ ነው በማለት ተስፋ ቃል ይገባል ማለት ነው። አለም ይዕለሙ እንዲህ አይነቶቹ አጥፊዎችና ተመላሾች ለመሆኑ አይረዱምና አይገነዘቡም? አን አላህ Subhanahu Wa Ta'ala አላህ هو يقبل التوبة عن عباده ባሮቹ ጥፋት ካጠፉ በኋላ እንደገና ጥፋታቸውን አውቀው ከተመለሱ በይቅርታ የሚመለስና የሚታረቃቸው መሆኑን አያውቁም እንደ ቅስቀሳ ማድረጉ ነው። እና አጥፍተናል ብለው ተስፋ ቆርጠው እንግዲህ አልቆልናል ብለው ዝም ብለው እንዳይቀሩ አፍረው ጥፋተኛ ከጠፋ በኋላ ወደ ጌታው ፊቱን ካዞረና ይቅርታ ከጠየቀ ከተጸጸተ አላህም Subhanahu Wa Ta'ala እንደገና እንደሚመለስለትና እንደሚታረቀው ሊታወቅ ይገባል ማለት ነው። ወየኹዙ ሰደቃ ለዛ ለተፈጸመው ጥፋት ደግሞ ማሰረጃ ይሆን ዘንዳ ገንዘብ ሰደቃ እንክፈል ካሉ አላህም ደግሞ ያንን የሚቀበላቸው መሆኑንም ይወቁና ያድርጉት ማለት ነው። ወአነ አላህ ሁወ ተዋቡ ረሂም። አላህም Subhanahu Wa Ta'ala ከልባቸው ለሚመለሱት ባሮቹ ተውበታቸውን የሚቀበልና እንዲሁም በእጅጉ የሚራራና የሚያዝንላቸው መሆኑን ሊያውቁ አይገባቸውምን? ይወቁ እና ይሄንን ካወቁ ባሰቡት ሐሳብ ይግፉበትና ትዕቢቱንና መፍሬቱን ትተውት በቀጥታ ወደ አንተ ተመልሰው ይምጡ እኔም እቀበላቸዋለሁኝ በማለት ግፊት ያሳድርባቸዋል ማለት ነው። በተባለውም መሰረት እነሱ የተሰጠውን እድል ተጠቅመው ተመለሱ። ተሳካላቸውም። ወደፊት ያው እንዴት እንደተቀበላቸው ይገልጸዋል። ወቁል ይዕመሉ ፈሰየረ አላሁ ዐመለኩም ወረሱሉሁ። በአጠቃላይ እንግዲህ ቀደም ሲል በተለያየ ዘርፍ ሲጠቀሱ የቆዩትን የሙናፊቅ ክፍሎች ሁሉ እናንተ የመሰላችሁን ሁሉ ስሩ በላቸው ይላል። ይሄ እንግዲህ ሁለት አይነት ትርጓሜ ያለው፣ አንደኛ የዛቻ አባባል ነው። ብንነግራችሁ ብንመክራችሁ ብናስጠነቅቃችሁ አልሰማም ካላችሁ እናንተ ሙናፊቆች ሁላችሁም በየተሰማራችሁበት አቅጣጫ የመሰላችሁንና የፈለጋችሁን ሁሉ ስሩ እና የምትሰሩት ስራ ደግሞ ከኛ የሚደበቅ እንዳልሆነ ወቁ። አላህ በሙሉ ያውቀዋል፣ ይመለከተዋል፣ ይታዘበዋል። ረሱልም እንደዚሁ ያው በአያት ስለሚነገረው ስለእናንተ እንቅስቃሴ ያውቃል። ወልሙእሚኑን ከዛም አልፎ እንዳውም ሙእሚኖች የሆኑት ሱሐቦች፣ ሙሃጅሮችም አንሷሮችም የእናንተን ተግባርና እንቅስቃሴ በቅርብ ይከታተሉታልና ያስተውሉታል በላቸው ይላል። ይህ እንግዲህ ያን ወንጀላችሁን ስትሰሩ እኔም መልእክተኛዬም ሙእሚኖችም ሁሉም እየታዘብናችሁ ነው ማለት ነው በፊተኛው ትርጓሜ። በሁለተኛ አባባል ደግሞ በአጠቃላይ ለሙናፊቆቹ ብቻ ሳይሆን ለሙኽሊሶቹም ለሙእሚኖቹና ለሷሊሆችም ለታኢቦችም ጭምር ማንኛውም ሰው እንግዲህ የሚሰራውን ነገር ይስራ። በሚሰራ ጊዜ ኸይረኛውንም አላህና ረሱል ሙእሚኖች ያው ኸይረኛ መሆኑን ይመለከቱታልና ያስተውሉታል። ሸረኛውንም እንደዛው በሸሩ ይከታተሉታልና ይታዘቡታል ማለት ነው። ወሰቱረዱን ኢላ ዓሊሚል ገይብ ወሸሃዳ በመጨረሻም የውመል ቂያማ ሲሆን ሩቅና ድብቅ የሆነውን ምስጢርና ግልጽና ገሃድ የሆነውን ጉዳይ የሚያቅ ወደ ሆነው ጌታ ሁላችሁም ትመለሳላችሁ። ፈዩነብኡኩም ቢማ ኩንቱም ተዕመሉን። የዛ ጊዜ ደግሞ በዱንያ ላይ እያላችሁ ስትሰሩት የነበረው ክፉም ሆነ መልካም ምን እንደነበረ በዝርዝር ይነግራችሁና በመጨረሻም ዋጋችሁን ይሰጣችኋል። እስከዛው ድረስ ግን ሁሉም ሰው ያዋጣኛል ያለውን ሊሰራ ይችላል ነው የሚለው። በአንድ በኩል ዛቻ ሲሆን በሌላ በኩል ደግሞ ለኸይረኞች ማበረታቻ ነው። ያው የሰራው ስራ አልታወቀልኝም፣ ሂሳብ አልተያዘልኝም ብሎ እንዳይሰጋ ለኸይረኛውም ያው እመለከተዋለሁኝ እኔ ብቻ ሳልሆን ነብዩንም ሙእሚኖችንም አሳውቅለታለሁ፣ ለሸረኛውም ደግሞ እንደዛው በቅርብ እከታተላለሁና አታዘባለሁ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው በሌላው ቦታ ብናኝ የምታህል ነገር ኸይር የሰራ እንደሆነ ማንኛውም ሰው የዛችን ውጤት የውመል ቂያማ ያያታል። በዛው ልክ ደግሞ ብናኝ የምታህል መጥፎም ከሰራ የዛችን ውጤት ያያታልና ያገኛታል እንዳለው ማለት ነው። ወአኸሩን ከነዚህ ከህብረተሰቡ መካከል ደግሞ ሌሎች ጥፋተኞች አሉ ይላል። ሙርጀውነ ሊአምሪላህ ለአላህ ውሳኔ ገና በይዘር የታለፉ አሁኑ እለቱን ውሳኔ የማይሰጥባቸውና ከትንሽ ጊዜ በኋላ ሌላ ውሳኔ የሚተላለፍላቸው የሆኑ ክፍሎች ይኖራሉ ይላል። ኢማ ዩዓዚቡሁም እና እነዚህ ክፍሎች በአንድ በኩል አጥፊ ስለሆኑ አላህ Subhanahu Wa Ta'ala ከፈለገ ይቀጣቸው ይሆናል። ወይማ የቱቡ ዐለይሂም ወይም ደግሞ በአንድ በኩል ደግሞ ጠንካራ ጎን ስላላቸው አሁንም የመመለስ አዝማሚያ ስላላቸው በይቅርታ ይመለስላቸውም ይሆናል። ከሁለት አንዱ አይቀርም ማለቱ ነው። ወላሁ ዓሊሙን ሐኪም እና በእነዚህ ሰዎች ሁኔታ አላህ አዋቂና ጥበበኛ የሆነ ጌታ ነውና የእነሱን ምስጢር በሚገባ ያውቃል። ለነሱ ደግሞ ምን አይነት ዋጋና ወረታ እንደሚከፍላቸውም በጥበቡ ስለሚመጥንና ስለሚወስን እነዚህን ክፍሎች ደግሞ በተለየ ሁኔታ ያያቸዋል ይላል። እና ቅድም ኸለጡ ዐመለን ሷሊሐን ወአኸረ ሰይአ በአንድ በኩል መልካም ስራ በሌላ በኩል መጥፎ ስራ የቀላቀሉና የዘባረቁ ናቸው። ምናልባት አላህ ወደፊት በእርቅ ይመለስላቸው ይሆናል ብሎ ተስፋ የሰነዘረላቸው ናቸው። አሁን ተመልሶ ያነሳቸው ማለት ነው። እና እነዚህ ሰዎች እንግዲህ ሶስት ግለሰቦች ናቸው። ስማቸውም ከዕብ ብኑ ማሊክ፣ ሂላል ብኑ ኡመያ፣ ሙራራ ብኑ ረቢዕ በመባል ይታወቁ ነበር። ሁላቸውም አንሷሮች የመዲና ተወላጆች ናቸው እና ሷሊሆች ነበሩ። ቀደም ሲል ለብዙ ጊዜ ያው ነብያችን ጎን በመሰለፍ የሚፈለግባቸውን ሁሉ ግዴታ በብቃት ሲወጡ ቆይተው በተለይም የበድር ዘመቻ ጊዜ ታላቅ ገድል ከሰሩት ጀግኖች ናቸው። እና የበድርን ጀግኖች አላህ Subhanahu Wa Ta'ala ካሁን በኋላ የሰሩትን ቢሰሩ አልቀጣቸውም በማለት ተስፋ ቃል ተናግሮላቸዋል። ከዛ ውስጥ ይገኛሉ እነዚህ ሰዎች። ግን የበድር ዕለት እንግዲህ ያን ያህል ታሪክ ሰርተውና ተደንቀው የነበሩትን ያህል የተቡክ ጊዜ በመጨረሻው ዘመቻ እነዛ ቀደም ሲል የተዘረዘሩት ሙናፊቆች የተለያየ የውሸት ምክንያት እየደረደሩ በቀሩበት ጊዜ እነዚህም ሙናፊቅ ሳይሆኑ ወይም እንደነዛ የውሸት ምክንያት ሳይደረድሩ በእንዝላልነት እንደው ዝም ብለው በስንፍና ሳያስቡት ድንገት ቀሩ። መጀመሪያ እንቀራለን የሚልም ሐሳብ አልነበራቸውም። ሳይዘጋጁ ነገ ዛሬ እያሉ ነብዩ ወጥተው ሄዱ። ከወጡም በኋላ እንደርስባቸዋለን ዛሬ አድሬ ነገ ከነገ ወዲያ እያሉ በመጨረሻ የማይደርሱባቸው ደረጃ ላይ እንደደረሱ ሲያውቁ ዝም ብለው አፍረው ቀሩ ማለት ነው። በመጨረሻ ነብዩ ዘመቻውን አጠናቀው ሲመለሱ ግን እነሱም እንደ ጥፋተኛ ያው ከተማ ከርመዋልና በወንጀለኝነት ተጠያቂነት መጣባቸው ማለት ነው። እና ሌላው ሁሉ ሙናፊቅ ከ80 በላይ የሚሆን ሙናፊቅ ቡድን እየመጣ የሆነ ያልሆነ የውሸት ምክንያቱን እየደረደረ ለጊዜው ይቅርታ ሲያስደርግ፣ እነሱ ግን በመጨረሻ አፍረው የእውነት እንግዲህ ጥፋተኛ መሆናቸውን ተገንዝበው የነብዩን ፊት እንዴት አድርገን ነው የምናየው እያሉ ወደ ኋላ ተሸማቀው ከቀሩ በኋላ መጨረሻ አካባቢ መጥቶ አይናቸው ስብር ስብር እያለ ገና ብቅ ሲሉ ነብያችን በቅሬታ ሳቅ ተቀበሏቸው ይባላል። በጣም ታላቅ ሰዎች እና ታማኞች ስለነበሩ የማይጠበቅ ነገር እንግዲህ አንድ ሰው ሲያጠፋ ሰውየው ውስጡን ብግን ስለሚል የታንገት በላይ ሳቅ ይስቅለታል ማለት ነው። እና እናንተም ከነዚህ ከወስላቶቹ ሆናችሁ መጣችሁ እንዴ ደግሞ እናንተ ምን አጋጥሞን ነው ልትሉ ይሆን በማለት በየተራቸው ጥያቄ አደረጉላቸው። ይህ ጊዜ እነሱ ደግነት ግን ምን አደረጉ? እኛ በእውነቱ ምንም አይነት የሚያስቀር ምክንያት አልነበረንም አሉ። ሁላቸውም በየነፍስ ወከፍ እየተጠየቁ በተራ ሲናገሩ እኔ ምንም አይነት ሙሉ ጤናማ ነበርኩኝ፣ ስንቅ ትጥቅ ነበረኝ፣ ለመሄድ ይችል ነበረ። ብቻ በስንፍና ነገ ዛሬ እወጣለሁ ምናምን ስትሰነፉኝ ኋላ ደግሞ እናንተ ተራቃችሁ በኋላ በመንገድ ላይ ጥላት አቋርጦ ያስቀረኛል ብዬ ፈራሁኝ ቀረሁኝ እንጂ አንድም ችግር የለኝም፣ ሙሉ ጥፋተኛ ነኝ፣ የምትቀጡኝ መቀጫ ለመቀበል ዝግጁ ነኝ እያሉ ራሳቸውን አጋለጡ ማለት ነው። እንግዲህ በሁለት በኩል ጠንካራ ጎን ተገኘ። መጀመሪያ ወትሮ ሷሊሆች ነበሩ። አሁን ተዘመቻው ቢቀሩም ግን ጥፋታቸውን አውቀው ደግሞ ራሳቸውን አጋለጡ፣ ማንም ሳይጠቁማቸው ማለት ነው። ይህ ጊዜ አማ ሃኡላይ ፈቀድ ሰደቁ አሉ ረሱል ዐለይሂ ሰላቱ ወሰላም። እነዚህማ እውነቱን ተናገሩ አሉ። እነዛ ቀደም ሲል እንግዲህ ሲደረድሩ የነበሩት ውሸታም መሆናቸው በዛ አጋጣሚ ተጠቆመና እነሱ እውነታሞች እውነታችሁን ተናግራችኋል፣ እውነት ተተናገራችሁ ደግሞ ፍርዱን ከአላህ ነው የምጠብቀው፣ ይሄ ከአቅሜ በላይ ነው፣ ከአላህ Subhanahu Wa Ta'ala ውሳኔና መመሪያ እስከሚመጣ ድረስ ጠብቁ በማለት ስላሳደሯቸው አያቱም ያንኑ ጥቅስ በመውሰድ ወአኸሩነ ሙርጀውነ ሊአምሪላህ አለ። ለአላህ ውሳኔና ፍርድ ቀጠሮ ተሰጥቷቸው የቆዩና የዘገዩ አሉ በማለት አነሳው ጉዳያቸውን ማለት ነው። እና በሚያነሳው ጊዜ እንግዲህ ምን አለ? በመሰረቱ ያለ ምክንያት በመቅረታቸው ጥፋተኞች ናቸውና ከፈለኩኝ በጥፋተኝነታቸው እቀጣቸው ይሆናል። ከፈለኩኝ ደግሞ መጀመሪያውንም እንደሌሎቹ ዋሽተው አታለው ስላልቀሩ አሁንም ጥፋታቸውን አውቀው ራሳቸውን ስላጋለጡና ይቅርታ ስለጠየቁ እምራቸው ይሆናል በማለት ልባቸውን አንጠልጥሎ በሁለት መካከል ዝም አለ። ይህን አያት ተናግሮ ማለት ነው። ይህን አያት እንግዲህ ተናግሮ ዝም በሚላቸው ጊዜ ነብዩ ደግሞ አለይሂ ሰላቱ ወሰላም ምን አደረጉ? እንግዲህ እነዚህን ሰዎች አላህ Subhanahu Wa Ta'ala መፍትሄውን በዝርዝር እስከሚነግርላቸው ድረስ የሚያመጣውን ነገር ወይ ቀጣቸዋለሁ ወይ ምራቸዋለሁ ብሏልና ህብረተሰቡ እነሱ ጋራ ምንም አይነት ግንኙነት እንዳታርጉ በማለት አድማ አወጁባቸው ይባላል። ፈረጃቸው እንግዲህ እንዲቀር አንድ በላ ሲመጣ በጣም እንግዲህ እየከረረ በሄደ ቁጥር መፍትሄው ደግሞ ይመጣል ማለት እና ካሁን በኋላ እኛ ከአቅማችን በላይ ነው፣ እነሱ ጋራ የምናደርገው ግንኙነት አይኖርም፣ ማንም ሰው ከነሱ ጋራ እቃም እንዳይዋዋስ እንዳያነጋግራቸው ወላ ሰላምታ እንዳትለዋወጡ በማለት ህብረተሰቡ እንዲዘጋቸው አደረጓቸው። ከዛ በኋላ ሁላቸውም በየቤታቸው ገብተው ሌት ተቀን አንግንባራቸው ተደፍተው ማልቀስ ጀመሩ ማለት ነው። አላህን ያው ይቅርታ በመጠየቅ እና ሶላተል ጀማዓ እንኳን ለመስገድ አንደኛው ከዕብ ብኑ ማሊክ የተባለው ወጣት ስለነበረ ጉልበት አለው፣ ጀማዓ አያመልጠኝም፣ ግን መስጂድ መጥቼ ሰግጄ እስከምሄድ ድረስ በመንገድም ሆነ በመስጂድ የማገኘው ሰው ማንም ሰው ባናግረው ሰላም ብለው እንኳን የሚመልስልኝ ነገር የለም ይላል። ዝም ብዬ ተደብልቄ ሰግጄ እሄዳለሁ። ወደ ነብዩም ቀረብ ብዬ አሰላሙ አለይኩም እላቸዋለሁኝ። በቃል መልስ አይሰጡኝም። ከንፈራቸው እንዲያው ተንቀሳቅሶ ይሆን እያልኩኝ አፋፋቸውን አያለሁኝ፣ ሲንቀሳቀስም አላይም ይላል። በዚህ መልክ እንግዲህ ተሳቀው 40 ቀናት የሚሆን እነዛ ደግሞ ሁለቱ እድሜያቸውን ገፋ ያለ የበሰሉ ስለሆኑ ድንጋጤውና ሐዘኑ ስላጠቃቸው ከቤት መውጣት አቅቷቸው እዛው ቤታቸው ነበር የቆዩት ይባላል። እና 40 ቀን በዚህ መልክ እንደቆዩ እንደገና ደግሞ ይባስ ብለው ሚስቶቻቸው ብቻ ነበሩ እነሱ ጋር የሚገናኙትና አብረው የሚኖሩ። ሚስቶቻችሁንም አስገልሉ ከናንተ ጋራ እንዳይኖሩ የሚል ደግሞ ትእዛዝ ደረሳቸው በ40ኛው ቀን። እና የባሱን ደግሞ ሚስቶቻቸውን እንፍታ እንዳሉ ተጨንቀዋልና አይ ፍቱ አላልኳችሁም፣ ለተወሰነ ጊዜ ወደ ቤተሰቦቻቸው ሸኙና ብቻችሁን ተቀመጡ ተባሉ። ከዛ ጀምሮ ደግሞ ለ10 ቀናት ያህል 50 ቀን እስከሚሞላ ድረስ ሚስቶቻቸውም ሳይኖሩ የሚያባስልላቸውና ምግብ እንኳን በወቅቱ የሚያቀርብላቸው አጥተው መጠቃቸውን ፈጅተው ተርመጥምጠው ተልባቸው እንግዲህ አልቅሰው ጌታቸውን ተለመኑ በኋላ እርቁ ያው ወደ ኋላ ቆይቶና ዘግይቶ ሊመጣላቸው ነው ማለት ነው። እና ያ እንዴት እንግዲህ እንደሚመጣ ይመለስበት ይሆናል አሁንም